ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
ሰላም ሰላም፣ እንዴት ናችሁ የኢትዮ ሀሁ ቤተሰቦች? በዛሬው ቪዲዮአችን የምናየው ደግሞ የአማርኛ ሞክሼ ፊደላትን ይሆናል። በድምፅ ተመሳሳይ ሆነው ግን በቅርጽ የተለያዩ እንዲሁም በትርጉም ይለያያሉና የእነሱ ልዩነታቸው ምንድን ነው? የእያንዳንዳቸውን አንድ ባንድ ዛሬ የምናይ ይሆናል። የብዙዎቻችሁ ጥያቄም ነበር። ብዙዎቻችሁ ሞክሼ ፊደላት በምንድን ነው ልዩነታቸው፣ ለምን ተለያዩ፣ እንዴትስ ነው ልዩነታቸው ስትሉ ነበር። በዛ በጥያቄዎቹ መሰረት ዛሬ ደግሞ ሞክሼ ፊደላት የምንላቸውን ይዤላችሁ መጥቻለሁ። ቪዲዮውን ጀምራችሁ አታቋርጡት፣ እስከ መጨረሻው ተከታተሉት። በዛሬው ቪዲዮአችን ሞክሼ ፊደላት እነማን እነማን ናቸው? ስንት አይነት ሞክሼ ፊደላት አሉ? እነዚህ ሞክሼ ፊደላትስ ምንድን ነው ልዩነታቸው? የትርጉም ለውጣቸውስ ምንድን ነው የሚለውን አጭርና ግልጽ በሆነ ማብራሪያ አጠር ባለ note ይዤላችሁ መጥቻለሁ። ከመጀመሪያው ጀምራችሁ ተከታተሉት። ይህ ቪዲዮ ይጠቅማችኋል። እስከ መጨረሻው እዩት። ከመጀመሪያው እስከ መጨረሻው ለማየት ሞክሩ። እንዲሁም አማርኛና እንግሊዝኛ ለማንበብ ለማትችሉ ልጆች ደግሞ እንደዚሁ ለጀማሪዎች የተዘጋጁ ቪዲዮዎች አሉ። እነሱ እንድታዩ recommend አደርጋችኋለሁ። ወደ ትምህርታችን ወይም ወደ ቪዲዮአችን ስንመጣ እንግዲህ እንደምታዩት ከዚህ ጋር የሞክሼ ፊደላት አሉ። እነዚህ አሉ። እንግዲህ ሞክሼ ፊደላት የምንላቸው አንድ አይነት ድምፅ ያላቸው ነገር ግን በቅርጽ እና በስራቸው የተለያዩ ፊደላት የሆኑ ናቸው። ድምጻቸው ስንጠራቸው ተመሳሳይ ናቸው፣ ነገር ግን በትርጉም በቅርጽ ይለያያሉ። ድምጻቸው ተመሳሳይ ነው፣ ግን በቅርጽ ይለያያሉ። በትርጉምም እንዲሁ ተመሳሳይ ይለያያሉ ማለት ነው። እነዚህ ሞክሼ ፊደላት ደግሞ ስንት ናቸው? 9 ሞክሼ ፊደላት አሉ። እነዚህ 9 ሞክሼ ፊደላት አሉ። ከዘጠኝም ውስጥ 3 እነዚህ ሀ እንላቸዋለን። እኒህም ሶስቶችም ሀ ናቸው። ይቺም ሀ ናት፣ ይችኛዋም ሀ ነች፣ ይቺም ሀ ነች። እነዚህ ሶስቱ ማለት ነው። ይችኛዋም ሀ ናት፣ ይችኛዋም ሀ ነች፣ ይችኛዋም ሀ ነች። ነገር ግን ይችኛዋን ሀሌታ ሀ እንላታለን። ይችኛዋን ሐመር ኋ እንላታለን። ይችኛዋ ደግሞ ብዙሃን ሀ እንላታለን። ከዚህ ጋር እንዲሁ ደግሞ ይችኛዋ እና ይቺ ተመሳሳይ ናቸው። ተመሳሳይ ድምፅ ነው ያላቸው። ሁለቱም ሰ ሰ ብለን ነው የምናነባቸው። ሰ ሱ ሲ ሳ ሴ ስ ሶ ነው። እንደዚህ የሁለቱም ቤተሰብ አላቸው፣ ግን የሁለቱም ቤተሰባቸው ቅርጻቸው የተለያየ ነው ሙሉ ማለት ነው። ነገር ግን ይችኛዋ ሌላ ትርጉም አላት፣ ይችኛዋም ሌላ ትርጉም አላት። ወደ ቀጣይ እና ይሆናል። ከዚህ ላይ ደግሞ ይችም አ ነች፣ ይችኛዋም አ ነች። እነዚህ ሁለቱም አ አ ናቸው። ከዚህ በመቀጠል ደግሞ ይችም ጸ ነች፣ ይችኛዋም ጸ ነች። ነገር ግን እንዲሁ ስናነባቸው በድምጻችን ተመሳሳይ ናቸው። ተመሳሳይ ሆነው ግን የምን ልዩነት አለ? የትርጉምና የቅርጽ ልዩነት። በትርጉም ይለያያል። እንግዲህ እያንዳንዳቸውን ስናያቸው እሺ፣ ይችኛዋ ሀሌታ ሀ ትባላለች። ሀሌታ ሀ ለምን ሀሌታ ሀ ተባለች ካልን ሀሌ ብለን ስንጽፍ የምንጠቀመው ይችኛዋን ሀ ነው። አሁን ለምሳሌ ሀሌ ብለን ስንጽፍ ሀሌ ተብሎ ሲጻፍ እንደዚህ ሀሌ አሁን ሀ ሌ እንደዚህ መጻፍ አይቻልም። እንደዚህ ማለት ነው። ሀሌ ብለን ስንጽፍ እንደዚህ አድርገን መጻፍ አይቻልም። ምክንያቱም የግድ መጠቀም ያለብን የትኛዋን ሀ ነው? ይችኛዋን ሀ ይሆናል ማለት ነው። ይችኛዋን ሀ። ይችኛዋን ሀ አለይት ነው። ይሄኛው ደግሞ ማን ይባላል? ሀመሩ ሀ፣ ሀመሩ ሀ ይባላል። ለምን ሀመር ሀ ተባለ? ሀመር ብለን ስንጽፍ ይህን ነው የምንጠቀመው። ለዛ ሀመር ሀ ተባለ። ይህኛው ደግሞ ብዙሃን ሀ ይባላል። ብዙሃን ሀ። ለምን ብዙሃን ሀ ተባለ? አሁን ብዙሃን ብለን ስንጽፍ የምንጠቀመው ፊደል ይህኛው ነው። ብዙሃን ብለን ስንጽፍ ይህንን ፊደል ነው የምንጠቀመው። ብዙሃን፣ ብዙሃን ብለን ስንጽፍ ይህንን እንጠቀማለን። እሺ፣ ከዛ በመቀጠል ደግሞ ከሶስቱ ሀዎች በመቀጠል ደግሞ የምናየው ይህ አልፋ አ ይባላል። አልፋው አ፣ አልፋው አ። ለምን አልፋ አ ተባለ? አልፋ ኦሜጋ ብለን ስንጽፍ የምንጠቀምበት ይህ ፊደል ስለሆነ አልፋ አ ይባላል። አልፋ አ፣ አልፋ አ ይባላል። ይሄኛው ደግሞ አይኑ አ ይባላል። አይኑ አ፣ አይኑ አ። አሁን ከዚህ ላይ አይን ተብሎ ሲጻፍ በዚህኛው ነው የሚጻፈው። አይኑ አ ብለን ስንጽፍ፣ አይኑ ብለን ስንጽፍ የምንጠቀም ፊደል ስለሆነ ይህን የጻፍነው። አሁን ለምሳሌ አይን ስንል እንደዚህ አይን እንደዚህ መጻፍ አይቻልም። ስናነበው ተመሳሳይ ነው፣ ግን እንደ meaning ደረጃ እንደ ትርጉም ይለያያል። አይን አይልም። ይሄ አይን ተብሎ ለማንበብ የግድ በዚህኛው መጻፍ አለበት፣ በዚህኛው አ ማለት ነው። ልዩነታቸው ይሄ ነው። ከዚህ ተጨማሪ ደግሞ ሰ አለ። ይሄኛው ሰ አለ። ይህ ሰ ማለት ደግሞ ማን ይባላል? ንጉሱ ሰ ይባላል። ንጉሱ ሰ፣ ንጉሱ ሰ። ለምን ንጉሱ ሰ ተባለ ካልነ ንጉስ ብለን ስንጽፍ በዚህኛው ነው የምንጽፈው። በሳቱ ሰ፣ በዚህኛው ሰ ሳይሆን በዚህኛው ሰ ነው የምንጽፈው። ለዛ ንጉሱ ሰ ይባላል። ከዛ በመቀጠል ደግሞ ይሄኛው ደግሞ ማን ይባላል? እሳቱ ሰ ይባላል። እሳቱ ሰ። እሳት ብለን ስንጽፍ፣ እሳት ብለን ስንጽፍ የምንጠቀመው ይህንን ፊደል ነው። እሳት ብለን ስንጽፍ የምንጠቀመው ይህንን ፊደል ነው። ለዛ እሳቱ ሰ ተባለ። ከዛ በመቀጠል ደግሞ ይሄ ማን ነው? ማነች? ጸ። ይች ማነች? ጸ። ሁለቱም ተመሳሳይ ናቸው። ነገር ግን አሁን ይሄኛው ማን ይባላል? ጸሎቱ ጸ ይባላል። ጸሎቱ ጸ ይባላል። ጸሎት ጸ። አሁን ጸሎት ብለን ስንጽፍ፣ ጸሎት ብለን ስንጽፍ የምንጠቀመው ይህንን ፊደል ነው። ጸሎቱ ጸ ይባላል። ይህኛው ደግሞ ፀሐዩ ጸ ይባላል። ፀሐዩ ጸ። ፀሐይ ብለን ስንጽፍ ይሄንኑ ነው የምንጠቀመው። ፀሐዩ ጸ። ፀሐይ ብለን ለመጻፍ ይሄንን እንጠቀመዋለን ማለት ነው። ፀሐይ አሁን እዚህ ጋር ያው ፀሐይ ብለን ስንጽፍ የምንጠቀመው ይሄንን ነው። እሺ፣ እያንዳንዳቸውን አይተናል። ከዚህ በመቀጠል ደግሞ እነዚህ ሞክሼ ፊደላቶች በትርጉም ደረጃ የሚኖራቸው ምንድን ነው? ልዩነታቸው ምንድን ነው? አንደኛው ከአንደኛው የሚለይበት ምንድን ነው የሚለው እናያለን ማለት ነው። አሁን ከዚህ ጋር እነዚህ እያንዳንዳቸው አንደኛው ከአንደኛው ፊደል በምን እንደሚለይ፣ አንደኛው ከአንደኛው word እንዴት እንደሆነ የምናይ ይሆናል። ከዛ ለምሳሌ አሁን እዚህ ጋር ምሳሌ ይልና ይህ ሰረቀ ይላል። ሰረቀ፣ ሰረቀ ይላል። ከዛ ይህ ምን ነው? በዚህኛው ሰ ሲሆን ምን ነው ትርጉሙ? ወጣ ማለት ነው። ወጣ ማለት ነው። በዚህኛው ሰ ሲሆን ደግሞ ሰረቀ፣ መስረቅ። ይህኛው መውጣት ነው። ይህኛው ደግሞ መስረቅ፣ ሰረቀ። ይህኛው መውጣት። አይታችኋል። ይህ ልዩነቱ ማለት ምንም አይገናኝ ትርጉማቸው። አሁን ይኸኛው ሰረቀ ብሎ ወጣ ነው። ይኸኛው ደግሞ ሰረቀ ብሎ ምንድን ነው? መስረቅ normal። እዚህ ላይ ደግሞ ምን ይላል? በአልፋ አ እና በአይኑ አ ያለው ልዩነት፣ ይኸኛው በንጉስ ሰ እና በእሳቱ ሰ ነው። አመት ሲል ይሄኛው አመት ማለት አገልጋይ ማለት ነው። አገልጋይ። ይሄኛው አመት ማለት ደግሞ ምን ማለት ነው? ዘመን። አሁን አያችኋ በአልፋው አ እና በአይኑ አ ያለው ልዩነት ስታነቧቸው ሁለቱም አመት አመት ነው የሚሉ፣ ግን በትርጉም ደረጃ የተለያዩ ናቸው። የተለያዩ ናቸው። እሺ፣ ከዚህ ላይ ደግሞ ሰአለ ይላል። ሰአለ ሰአለ ምን ማለት ነው? ይሄኛው ስዕል ሳለ ነው። በእሳቱ ሰ ሲሆን ማለት በአይኑ አ ሲሆን ስዕል ሳለ ነው። ሰአለ። ይህ በአልፋው አ ሲሆን ደግሞ ሰአለ ማለት ለመነ ማለት ነው። ምን ማለት? ለመነ ማለት ነው። እሺ፣ ከዚህ ጋር ደግሞ መሐረ ይላል። መሐረ በሀሌታ ሀ መሐረ ማለት ነው አስተማረ፣ እንደዚህ ሲጻፍ። ነገር ግን መሐረ ተብሎ እንደዚህ በሐመሩ ሐ ሀ በሐመሩ ሐ ከተጻፈ ምን ማለት ነው? ይቅር አለ። ይቅር አለ። ይቅር ማለት መተው ማለት ይሆናል። ስለዚህ ስናነባቸው ሁሉም መሐረ መሐረ ይላሉ እንጂ ትርጉማቸው የማይገናኝ ነገር ነው። ምንም መሐረ ይቅር አለ፣ ይኸኛው ይቅር አለ ነው። ያኛው ደግሞ መሐረ አስተማረ፣ ይቅር አለና አስተማረ ምን አይገናኝም። ስለዚህ የሞክሼ ፊደላቶች በትርጉም ደረጃ በጣም ይለያያሉ። የተለያየ ትርጉም ነው ያላቸው። ምንም አይገናኝ ነገር ነው በትርጉም። አሁን ከዚህ ላይ ደግሞ ሀሌ ይላል። ሀሌ ሀሌ ማለት አመሰገነ ማለት ነው። በሐመሩ ሐ ሲሆን ደግሞ ሀሌ ማለት አሰበ ማለት ነው። ብዙሃን ሀ ሲሆን አመሰገነ፣ በሐመሩ ሐ ሲሆን ደግሞ ሀሌ ማለት አሰበ ነው። ይሄ እዚህ ጋር አለ። ይሄ ደግሞ ፈጸመ ይላል። ፈጸመ ፈጸመ ጨረሰ ማለት ነው። በፀሐዩ ፀ ሲሆን ደግሞ ፈጸመ ማለት ፀ በፀሐዩ ፀ ከተጻፈች ምን ማለት ይሆናል? ነጨ ማለት ነው። ከዛ ደግሞ ምን አለ? ማህሌት ይላል። ማህሌት ማለት ማመስገን ማለት ነው። ማመስገን በማን ሲጻፍ? ህ በብዙሃን ሀ ከተጻፈች። ነገር ግን ማህሌት የሚለው ሀ በሐመሩ ሐ ሀ ከተጻፈች ምን ማለት ይሆናል? ማሰብ ይሆናል። ማሰብ። እና እንደ አጠቃላይ የምትይዙት ነገር ቢመሳሰሉም፣ በድምፅ ቢመሳሰሉም ግን በትርጉም ደረጃ እነዚህ ሞክሼ ፊደላት የምንላቸው በጣም የተለያዩና ምንም የማይገናኙ ናቸው። በትርጉም ደረጃ አንደኛው ከአንደኛው በጣም ብዙ ይለያያሉ፣ gap አላቸው። ስንጽፍ እንትን ማድረግ ማወቅ ይኖርብናል። እነዚህን ማወቅና አስተካክለን በተገቢው መጻፍ ይኖርብናል። የዛሬው ቪዲዮአችን ወይም ትምህርታችን ይህንን ይመስል ነበር። እንዲሁም ደግሞ በኦንላይን ለመማር ለምትፈልጉ አማርኛ፣ እንግሊዝኛ፣ ሂሳብ ከመጀመሪያው ጀምራችሁም የተወሰነ ሄዳችሁ ከሆነ መማር ትችላላችሁ። ቪዲዮ ላይ ባስቀመጥነው ስልክ ደውሉልን፣ መማርና መከታተል ትችላላችሁ። በአጭር ጊዜ ጥሩ ለውጥ ማግኘት፣ ጥሩ ለውጥ ማምጣት ትችላላችሁ። አማርኛን አቀላጥፋችሁ መጻፍ ማንበብ የምትችሉበት ደረጃ መድረስ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰናይ ጊዜ፣ መልካም ቆይታ ይሁን።